ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ስለ አዲሱ የገቢ አዋጅ የሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት ምን ይላሉ? የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ዝቅተኛው ከግብር ነፃ የሚሆነው ደመወዝ 8,324 እንዲሆን ቢጠይቅም፣ የሕዝብ ተወካዮች ምክር ቤት 2,000 ብር አድርጎ ከወሰነ በኋላ ፓርላማው የወሰነውን ተቀብሎ እንደሚቀጥል አስታወቀ። የኮንፌዴሬሽኑ ፕሬዝዳንት አሁን ያለው መፍትሔ ዝቅተኛ የደመወዝ ወለል መወሰን መሆኑን ከቢቢሲ ጋር በነበራቸው ቆይታ ወቅት አስረድተዋል። ከመንግስት የተለያዩ ኃላፊዎች ጋር በረቂቅ አዋጁ ላይ ተደጋጋሚ ውይይት ማድረጋቸውን የሚናገሩት አቶ ካሳሁን ፎሎ ምክር ቤቱ ያቀረቡትን ሀሳብ ሳይቀበለው ቀርቷል። በዚህ ውሳኔ ላይ አስተያየታቸውን በቢቢሲ የተጠየቁት አቶ ካሳሁን አሁን ባለው ሁኔታ ፓርላማው የወሰነውን መቀበል ነው፣ ይህ ነው በእኛ በኩል ያለው በማለት ተናግረዋል። የሕዝብ ተወካዮች ምክር ቤት ከ2 ሳምንት በፊት የቀረበውን የገቢ ግብር ረቂቅ አዋጅ ሐሙስ ሐምሌ 10፣ 2017 ዓ.ም ከደመወዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት አጽድቋል። ይህ አዋጅ ከግብር ነፃ የሚሆነው ደመወዝ ከነበረበት 600 ወደ 2,000 ብር ከፍ አድርጓል። በሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀመርበት የደመወዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነፃ በሚሆነውና ከፍተኛ ግብር በሚጣልበት የደመወዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታ ቀርቦበታል። የሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በዚህ የገቢ ግብር አዋጅ ላይ በተለይም ከደመወዝ የሚቆረጠው የገቢ ግብር ከግብር ነፃ የሚሆነው ከፍ እንዲል ብዙ ለማስረዳት መሞከራቸውን ያስረዳሉ። ያለውን ተጨባጭ ሁኔታ አስረድተናል። በዚሁ መሰረት ገንዘብ ሚኒስቴር አጥንቶ ባቀረበው ውይይት ላይ እዚያ ላይ ቀርበን አስተያየት ሰጥተናል ሲሉም የነበረውን ሂደት ያስረዳሉ። አቶ ካሳሁን ይህንኑ አስተያየታቸውን ለሚኒስቴር መስሪያ ቤቱ በጽሑፍ ማቅረባቸውን ለቢቢሲ ተናግረዋል። መጀመሪያ በጥናቱ ቀርቦ የነበረው ከ1,200 እስከ 1,600 እና 2,300 የሚል ሶስት አማራጮች ነበሩ የሚሉት አቶ ካሳሁን በዚያ ላይ ቀርበን በቃልም ተከራክረናል፣ በኋላም ደግሞ በጽሑፍ ለገንዘብ ሚኒስቴር አቅርበናል ብለዋል። ከግብር ነፃ የሚሆነው ደመወዝ 2,000 እንዲሆን አጥንቶ ያቀረበው ገንዘብ ሚኒስቴር መሆኑን ያስታወሱት አቶ ካሳሁን ይኸው ምክረ ሀሳብ ለሚኒስትሮች ምክር ቤት ቀርቦ መጽደቁን ይናገራሉ። ከዚህ በኋላ ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤት ሲሄድ በድጋሚ ተገኝተው ያላቸውን አቋም በቃልም በጽሑፍ ማስረዳታቸውን የማህበሩ ፕሬዝዳንት ገልጸዋል። ለፓርላማው ቋሚ ኮሚቴ ያለንን አቋም በጽሑፍ ልከናል፣ በግንባርም ቀርበን አስረድተናል። መጨረሻ ላይ ፓርላማው 2,000 ላይ እንደወሰነ ይታወቃል። የሕዝብ ተወካዮች ምክር ቤት ሐሙስ ሐምሌ 10፣ 2017 ዓ.ም አዋጁን ማጽደቁን ተከትሎ ቀጣዩ እርምጃው ምን እንደሚሆን የተጠየቁት አቶ ካሳሁን መፍትሔው ዝቅተኛ ደመወዝ ላላቸው ሰራተኞች ዝቅተኛ የደመወዝ ወለልን መወሰን ነው ብለዋል። ዝቅተኛ የደመወዝ ወለልን ለመወሰን መጀመሪያ የደመወዝ ቦርድ መቋቋም አለበት የሚሉት አቶ ካሳሁን የደመወዝ ቦርድ የሚያቋቁሙት ደንብ ሰነድ ላይ መወያየታቸውን ተናግረዋል። በቃልም በጽሑፍም በደንቡ ላይ አስተያየታቸውን መስጠታቸውን ያስታወሱት ፕሬዝዳንቱ በሥራና ክህሎት ሚኒስቴር በኩል ጠቅላይ ሚኒስትር ቢሮ ተልኮ ይወጣል ብለው እንደሚጠብቁም ተናግረዋል። ቢያንስ እርሱ በቅርቡ ይወጣል ብለን እናስባለን። ልክ ደንቡ እንደወጣ ስንት ነው የሚሆነው የሚለውን የሚችለውን ድርድር ማድረግ ነው የሚቀረው እና ይህ በቅርቡ ለሚኒስትሮች ምክር ቤት ይቀርባል ብዬ አስባለሁ ብለዋል። ዝቅተኛ የደመወዝ መጠን ላይ እንዴት ተደረሰ? አቶ ካሳሁን የገቢ ግብር አዋጅ ከመጽደቁ በፊት ከደመወዝ የሚቆረጠውን ታክስ በተመለከተ ምክረ ሀሳብ ሲያቀርቡ ያለውን ድህነት፣ የኑሮ ውድነት፣ የገንዘብ የመግዛት አቅም ግምት ማስገባታቸውንም ይናገራሉ። ከዚህም ባሻገር የድህነት ወለል ተብሎ በአይኤምኤፍ በዓለም ባንክ የተቀመጠውን መመዘኛም መጠቀማቸውን ለቢቢሲ አስረድተዋል። አንድ ሰው በቀን ከ2.15 ዶላር በታች ካገኘ ድህነት ውስጥ ነው ያለው የሚል ነው የሚሉት አቶ ካሳሁን ይህንን የድህነት ወለል ነው መነሻ ያደረግነው ይላሉ። ይህ ማለት በወር 64.5 ዶላር ማለት ነው የሚሉት አቶ ካሳሁን ያኔ ጥያቄውን ስናቀርብ 64.5 ዶላር 8,324 አካባቢ ነበር፣ አሁን እንዲያውም ጨምሯል ይላሉ።
ፍጹም ድህነት ውስጥ የሚገኙ ሰራተኞች ደመወዛቸው እስከ 8,324 ድረስ ነፃ እንዲሆን ምክረ ሀሳብ አቅርበው የነበረ ቢሆንም፣ መንግስት ግን ከምንሰበስበው ገንዘብ ልማት ለማስቀጠል በተለይም ደግሞ በክልሎች ላይ ትልቅ ጫና ይፈጥርብናል ማለቱን አቶ ካሳሁን ይናገራሉ። ዝቅተኛ ደመወዝ የሚያገኙ ሰራተኞች በኑሮ ውድነት መጎዳታቸውን የመንግስት ኃላፊዎች የካዱት ነገር አይደለም የሚሉት ፕሬዚዳንቱ፣ የኑሮ ውድነቱ የታችኛው ተከፋይ ላይ የበረታ መሆኑን ሁሉም እንደሚረዳው ተናግረዋል። በድህነት ውስጥ ያለ ሰው የኑሮ ውድነቱን መቋቋም በልቶ ማደር አይችልም የሚሉት አቶ ካሳሁን ከምግብ ቤት ምግብ እየለመኑ ይበላሉ ስለማለታቸውም ሲጠየቁ፣ ይህ የሚታየው በዝቅተኛ ተከፋይ በሆኑ የመንግስት ሰራተኞች ብቻ ሳይሆን በግል ሰራተኞችም ዘንድ ጭምር መሆኑን ተናግረዋል። በግል ተቋማት ውስጥ በጣም ዝቅተኛ ተከፋይ ሰራተኞች አሉ። አሁንም መንግስት ከሚከፈለው በታች የሚያገኙ በግል ተቋማትም ውስጥ አሉ፣ እነርሱም ለማለት ነው። በግል ተቋማት ደግሞ ደመወዝ ከዚህ በታች ነው። ከ1,200 የሚከፈለው አለ፣ 1,000 የሚከፈለው አለ፣ 2,000 ብር የሚከፈለው አለ። እነዚህን ጭምር በማየት ነው ያንን ያልኩት ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።